አሰልጣኝ አብዲ፣ በከተማችሁ የሚደረገው ውድድር በድል ጀምራችኋል። ጨዋታው እንዴት ነበር ላንተ?
ጨዋታው ጥሩ ነው። ለመቆጣጠር በፈለግነው መንገድ ተቆጣጥረናል። ሁለተኛ 45 ላይ ደግሞ በተሻለ መልኩ ግቦችን miss ሳናደርግ አስቆጥረን ከተከታታይ lose ከማድረግ ስለመጣን ደስተኛ ነኝ።
በክለቡ መቀመጫ ከተማ በደጋፊዎች ታጅቦ መጫወት ምን አይነት advantage አለው?
በጣም advantage አለው። በአካባቢ ስትጫወት ራሱን ለአካባቢው ህብረተሰብ የወከለው ህዝብ ፊት መጫወት ትልቅ ነገር ነው እና ከዚህ በውጤታችን ደግሞ ሌላውም የቀረውም መጥቶ ይደግፈናል የሚል እምነት አለኝ። እንደ 12ኛ ይደግፈናል።
ውድድሩ ሲጀምር አዳማ ከተማ በዚህ ልክ ጠንካራ ይሆናል ብሎ እየገመተ አልነበረም። ምንድን ነው ሚስጥሩ ብለህ ታስባለህ ለውጤታማነታችሁ?
አዎ፣ ገና አሁንም ጠንካራ ነን ለማለት ይቀረናል። ያው እየገነባን ነው ያለነው። ስህተቶች፣ በቀላል ስህተቶች lose እያደረግን ስለነበረ ያንን እያጠበብን መምጣት ላይ ነው ያለነው። ወጣቶች ስለሆኑ የምትላቸውን ተቀብለው ስህተት እያረምን እንሄዳለን። ገና ብዙ ይቀረናል። አሁን ላይ ሆኜ ጠንካራ ነን ለማለት አልችልም፣ ግን ወደ ጥንካሬው እየመጣን እንሄዳለን። እኔም አመሰግናለሁ።
አሰልጣኝ ጸጋዬ፣ በአዳማ ከተማ የመጀመሪያ ቆይታቸው ሽንፈት አስተናግዳቸዋል። ጨዋታው እንዴት ነበር ባንተ እይታ?
አዎ፣ ያው እንግዲህ የመጀመሪያው 44ኛው ደቂቃ ላይ የገባብን ጎል ሁሉም ነገር ቀይሮታል ማለት ይቻላል። እስከዛ balance ተመጣጣኝ የሆነ ጨዋታ ነበረ። ጥሩ ነው እንግዲህ ያው ቡድናችን ያው ብዙ ነገር እየተጎዳ ስለሆነ ይሄ ስነ ልቦና ለመመለስ ነው ያቃተን። አሁን ይሄ ጎል በገባብን ቁጥር የምንወርደው ነገር ላይ ትንሽ ዋጋ እያስከፈለን ያለ ነው። አሁንም ቢሆን ብዙ ስራ እንደሚጠብቀን ነው የሚያሳየው። ስለዚህ
ተስፋ ሰጪ ነገሮች ቢኖሩም አሁንም ግን በማጥቃት እንቅስቃሴው ያለው ደካማነት ሊቀረፍ አልቻለም። ባለፉት 10 ጨዋታ ሁለት ጎል እንዳስቆጠረ ነው ክለቡ። ምንድን ነው የጎደለው ብለህ ታምናለህ?
እንግዲህ ያው እኔ ያው እንደምታውቀው እንግዲህ የተወሰነ ጊዜ ነው እኔ ወደ ክለቡ የተቀላቀልኩት፣ አሁን በቅርብ ጊዜ ነው። ስለዚህ አውቃለሁ፣ ያው እኔ በማጥቃት ላይ ብዙ ችግር እንዳለብን አውቃለሁ። ማለት ያ ለማስተካከልም አሁን ያለን በሁሉም ነገር ባለን የሰው ኃይል መጠቀም ብቻ ነው ያለን። አሁን እንግዲህ ምናልባት ወደፊቱ በዝውውር መስኮት ላይ የተሻለ ነገር ላይ ለማድረግ እንሞክራለን፣ ያን ቦታ ለማጠናከር። በተረፈ ጎል ብቻ ማስቆጠር ብቻ ጎልም እየገባብን ያለ ነው። እነዚህ ሚዛናዊ ማድረግ ስራ ብዙ እንደሚጠብቀን ነው የሚያሳየው። ስለዚህ አሁን እያለን ባለን ተጫዋቻችን የሰው ኃይላችን እንቀጥላለን። በሂደት ግን ገና ውድድሮቹ ከፊታችን ብዙ ስላለ አሁን ለመስራት እንሞክራለን ባለን ክፍተቶቻችን።
ተጫዋቾቹ ባላቸው ብቃት ልክ perform እያደረጉ አይደለም። ምናልባት ጫና ይሆናል ከውጤት ማጣት የተነሳ።
አይ፣ ያው ነገርኩህ እኮ፣ ይሄ ተጫዋቾች ከክለባቸው ተጫውተዋል። በእኔ እይታ አቅማቸው የፈቀደው ነገር ሰርተዋል። ሁለተኛ ነገር ጎል ሲገባብህ እንደዚህ አይነት team በአእምሮ ደረጃ እየወረደ ነው የሚመጣው። ያ የሚያስከትል ነገር እንጂ በአቅም ደረጃ አሳይተናል እኮ፣ ባለፈው ሳምንታት ተጫውተናል፣ ከፋሲል ጋር ተጫውተናል። ስለዚህ የዕለቱ ጨዋታ በእርግጥ አዎ ከገባብን በኋላ ትንሽ የመውረድ መንገድ ይታያል። በተረፈ ግን ያው ታታሪነቱ አቅማችን የፈቀደ ነገር እየሰራን ያለ ነው።
አመሰግናለሁ።